ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የከበራችሁ የቻናል ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሁም እየተመኘሁላችሁ ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ ለፀጉራችን እድገት፣ ለፀጉራችን ብዛት እንዲሁም ደግሞ ፀጉራችን ጫፉ ለሚበጣጠስብንና ጫፍ ላይ መንታ ለሆነብን ወይም ደግሞ እዚህ ጋር ጫፉ ለሚሰነጣጠቅብን እንዲሁም ደግሞ በምናበጥር ሰዓት በጣም ለሚረግፍብን ለዚህ የሚሆን መፍትሄ ነው ማለት ነው። እጅግ በጣም ቆንጆ ነው። ከቤት ውስጥ ያዘጋጀሁት ነው። ከኬሚካል ነፃ የሆነ ነገር አዘጋጅቻለሁ። ገና ስትገቡ ቪዲዮን like ማድረጋችሁን እንዳትረሱ። እንዲሁም ደግሞ ትህትና ቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ የደወል ምልክቱን በማጥቆር በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment ጻፉልኝ፣ እመልሳለሁኝ ማለት ነው። ይሄ የምትመለከቱት የአብሽ ውሃ ነው ማለት ነው። የአብሽ ውሃ ብቻ ሳይሆን ከአብሽ ውስጥ ፀጉራችን እድገት ብዛትና እንዲሁም ደግሞ ልስላሴ እንዲሆን የሚረዳ የተለያዩ ነገሮችን ጨምረናል። ለምሳሌ እንደ ቆርፉድ እዚህ ጋር የምትመለከቱኝ ቆርፉድ ወይም ደግሞ አረቦች ሚስማር የሚሉት ነው። ይሄ ደግሞ አብሽ ነው። እሺ ውድ ተመልካቾቼ፣ አሁን የማሳያችሁ ለማያቋርጥ ለፀጉር እድገት ከምንም በላይ ማለት ነው። ለእኔ በጣም ነው የጠቀመኝ፣ ለእናንተም በጣም እንደሚጠቅማችሁ ሙሉ ተስፋ አለኝ ማለት ነው። ይሄንን ነገር ተጠቅሞ ለውጥ አያመጣም አልተመቸኝም የሚል ሰው አለ ብዬ አልገምትም። ምክንያቱም ለለስላሳም እንዲሁም ደግሞ ለከርዳዳ ፀጉር ወይም ደግሞ ስስም ፀጉር ላለን ብዙም ፀጉር ላለን ለሁላችንም ይሆናል ማለት ነው። ለሁሉም የፀጉር አይነት ነው የሚሆነው። በጣም ቀላል ነው አሰራሩ። እየተቀባው ሁሉን ያለውን process ሙሉ ነው ማሳያችሁ። አሁን አሰራሩን እንሄዳለን። ከዚህ ጋር እንደምትመለከቱት አሁን ምንም የሌለው አንድ እቃ አዘጋጅቻለሁ። የምትመለከቱትኝ ይሄንን ከፍተዋለሁ ማለት ነው። አሁን እዚህ ጋር የምትመለከቱትኝ ይሄን ሁላችሁም ታውቁታላችሁ ብዬ አስባለሁ። ይሄ የምትመለከቱትኝ አብሽ ነው ማለት ነው። አብሽ ሁላችሁም ታውቃላችሁ ብዬ አላስብም። የማያውቅ አለ ብዬ አላስብም። ይቅርታ አድርጉልኝ። አብሽ ያስፈልገኛል። ይሄ አብሽ ነው። ከአብሽ ነው የምንሰራው። በጣም ቆንጆ የሆነ treatment ነው የምንሰራ። ትወዱታላችሁ። የአብሽ ውሃ እንዴት አድርገን በቤት ውስጥ ማለት ነው ከኬሚካል ነፃ የሆነ እንዴት ማዘጋጀት እንደምንችል ነው የማሳያችሁ። አሁን የምትመለከቱኝ ይሄ እቃ አለ። 3 ማንኪያ እጠቀማለሁ ማለት ነው። የምትመለከቱት አንድ ማንኪያ፣ ሁለት ማንኪያ፣ እና ይቅርታ ይሄ 3 ማንኪያ አብሽ ነው። አንድ ልጨምር እኔ ምክንያቱም የኔ ፀጉር ብዛት ስላለው አንድም አይሞላም። ይሄን ይመስላል። 3 እና ግማሽ ማንኪያ የሚሆን አብሽ ጨምሬያለሁ ማለት ነው። የምትመለከቱትኝ ይሄን ይመስላልኝ። ከዛ ይሄንን የምትጠቀሙትኝ አሁን ይሄ ቆርንፎል ነው ወይም ደግሞ ሚስማር ማለት ነው። ይሄንን መጠቀም ያለባችሁ ፀጉራችሁ ስስ ለሆነባችሁ ሰዎች ወይም ደግሞ የፀጉራችሁ ብዛት እንዲጨምርላችሁ ለምትፈልጉ ለእናንተ ብቻ ነው የሚያስፈልግ እንጂ ሌሎቻችሁ ግዴታ አይደለም ለማለት ፈልጌ ነው። ባጭሩ እኔ እፈልጋለሁ፣ ፀጉሬ ብዙ ነው በእርግጥ ግን ደግሞ ከዚህም በላይ በጣም ብዙ ቢሆንልኝ በጣም ነው ደስ የሚለኝ። እኔ እንጃ ያው የፀጉር ብዛት በጣም ስለሚያስደስተኝ ነው እኔ። ስለዚህ ለፀጉር ብዛት ደግሞ የሚሆን አብረን እንጨምራለን ማለት ነው። ከፈለጋችሁ ነው፣ ይሄ ግዴታ አይደለም። ይሄን የምትመለከቱትኝ ትንሽ ፍሬ እዚህ ጋር እጨምራለሁኝ ማለት ነው። ከዛ እዚች ጋር ደግሞ የምትመለከቱት ይሄ የተፈጨ ዝንጅብል ነው ማለት ነው። ዝንጅብል አይጠፋችሁም ብዬ አስባለሁ። ስለዚህ የተፈጨ ዝንጅብል አንድ ማንኪያ እጨምራለሁ ማለት ነው። እዚህ ጋር የምትመለከቱኝ አንድ ማንኪያ የተፈጨ ዝንጅብል እጨምራለሁኝ ማለት ነው። አሁን የምትመለከቱኝ ይሄንን ጨርሰናለኝ። የምትመለከቱት ውስጥ ይሄ እናዋህደዋለን። አሁን የምንጨምረው በቀጥታ ውሃ ይሆናልኝ ማለት ነው። መጀመሪያ የምንጨምረው ውሃ ነው። ለፀጉራችን ብዛቱን አይተን ነው ውሃ የምንጨምረው። አሁን የምትመለከቱት አንድ ብርጭቆ ውሃ እጨምራለሁ። ይሄን ለእኔ ፀጉር በቂ አይደለም፣ ምክንያቱም ፀጉሬ በጣም ብዙ ነው እንደነገርኳችሁ፣ በጣም ብዙ ውሃ ነው የሚፈልግ በምቀባ ሰዓት የተለያየ ነገር። 2 ማንኪያ እጨምርበታለሁ። ሁለት ይቅርታ፣ 2 ብርጭቆ ውሃ ለማለት ፈልጌ ነው ጨምሬያለሁ። አሁን ሶስተኛውን አልሞላውም። ይሄው የምትመለከቱት እንግዲህ ይሄንን ጨምሬያለሁ። ከለሩን እዩተኝ እንግዲህ ማለት ነው። አሁን ያለው color የውሃው color ይሄን ይመስላል። በኋላ ምን እንደሚመስል አብረን የምናየው ይሆናልኝ። ምክንያቱም አብሹ በደንብ እንትን ሲል ማለት ነው። የጨመርኩት ቀዝቃዛ ውሃ ነው። በነገራችን ላይ ቶሎ እንዲደርስላችሁ ከፈለጋችሁ ሙቅ ውሃ መጨመር ይቻላል። ምንም ችግር የለውም። አሁን ይሄንን እንደዚህ አድርጌ ከድኜ እስከ ነገ ድረስ አቆየዋለሁ ማለት ነው። ነገ ምን እንደማደርገው የተቀበውም ሁሉ ነገር አሳያችኋለሁ። አብረን እንቆይ። ውድ ተመልካቾች፣ አሁን እንግዲህ እንደ ያዘጋጀሁት ከእናንተ ጋር አብሹ ይሄን ይመስላል ማለት ነው። የአብሹ ውሃ ማለት ነው። አብሹን ዘፍዝፌ እንደምትመለከቱትኝ እንደተዘፈዘፈ ነው። እስካሁን ድረስ 24 ሰዓት አልፎታል፣ ከአንድ ቀን በላይ ማለት ነው። ከዚህ ጋር የምትመለከቱት ደግሞ መርጫ አዘጋጅቻለሁ ወይም ደግሞ መቀቢያ ማለት ነው። ባዶ ነው፣ ምንም ነገር የሌለው ማለት ነው። በዚህ አድርጌ ነው የሚቀባው። እንዲሁም ደግሞ ከዚህ ጋር ባዶ ሳህን አለኝ ወይም ደግሞ ባዶ ዝርግ ነገር ማለት ነው። ይሄንን የማጠልበት ነው። ምክንያቱም እዚህ ጋር እንደምትመለከቱት ወደዚህ የምትመለከቱት አንድ ሙሉ የሚያክል አጥልያለሁ። የተረፈኝ አለ። ይሄንን ደግሞ የማይበቃኝ ከሆነ የምጨምርበት ይሆናል። እሺ ውድ ቤተሰቦቼ ድጋሜ ተመልሼ መጥቻለሁ። አሁን አጥልየዋለሁ ማለት ነው። የምትመለከቱት በዚህ አድርጌያለሁ። ይሄንን ያደረኩት ደግሞ በደንብ እንዲታያችሁ ነው። ብዙ ጊዜ በማጠልና የተለያዩ ነገሮችን ውህዶችን ስሰራ ከታች ስለምሰራ ራቅ ስለሚለኝ አይታያችሁም እና ዛሬ እንዲታያችሁ አድርጌያለሁ ማለት ነው። ይሄ የምትመለከቱኝ ሁሉን አልፈጀም። አሁን የምትመለከቱት ይሄ ያው የአብሽ ውሃ ትንሽ የተረፈ የአብሽ ውሃ አለኝ። ከተረፈ ይሄ ካልበቃኝ ለፀጉሬ ጨምሬ እጠቀመዋለሁ ማለት ነው። ነገር ግን ይሄ ከበቃኝ ደግሞ የምጠቀመው ይሄንን መጀመሪያ ነገራችሁ እንዴት አድርጌ እንደምጠቀመው። አሁን ይሄን የምትመለከቱት ልክ እንደዚህ እንደተዘፈዘፈ ወይም ደግሞ በዚህ በውሃው እንዳለ ማለት ነው። ሽንኩርት የምትወዱ ማለት ነው፣ ሽንኩርት ለማትጠሉ ወይም ደግሞ የሽንኩርቱ ሽታ ለማይከብዳችሁ ሰዎች ማለት ነው፣ ለእናንተ ይሄንን በቀላል መንገድ መስራት ትችላላችሁ ማለት ነው። እሱም ደግሞ ሽንኩርታችሁን ሁለት ሽንኩርት ትንንሽ ከሆነ ሁለት፣ ካለበለዚያ ደግሞ አንድ ተለቅ ያለ ሽንኩርት ድቅቅ አድርጋችሁ ትከትፉና ይሄንን ልክ እስከ ውሃው እንደዚህ እንዳለ ውሃው ሳታበዙ ማለት ነው፣ በትንሹ መጀመሪያ ተዘፍዝፎ መሆን አለበት፣ መቀመጥ አለበት ማለት ነው። በባለፈው በነገራችን ላይ ቪዲዮ ሰርቼበታለሁ፣ ቆይቷል ማለት ነው። ወደ አንድ ዓመት ገደማ አልፎታል እንጂ እንደምትመለከቱት ይሄንን ልክ እንደተዘፈዘፈ ከዛ አንድ ሽንኩርት ድቅቅ አድርጋችሁ ትከትፉና አብራችሁ ይሄንን ትፈጩታላችሁ በማሽን ማለት ነው። በማሽን ከፈጫችሁ በኋላ ፀጉራችሁን በደንብ አድርጋችሁ ትቀቡታላችሁ። Scrub ታደርጋላችሁ፣ ማሳጅ ታደርጋላችሁ። ያው በደንብ scrub ታደርጉትና በጣም ነው ልስልስ የሚያደርግ ፀጉር ማለት ነው። ከምንም በላይ ይሄንን ላሳያችሁ የምፈልገው ነገር ማለት ነው። አንድ ጊዜ ይሄን አብሹ ከምነግራችሁ በላይ እንትን ስትነኩት ማለት ነው። ይሄ ልክ እንደምትመለከቱት ልክ እንደ ውሃ ሳይሆን ጠብ ጠብ የሚል እንደ aloe vera ማለት ነው። ልክ እንደ ሬት ማለት ነው። ሬት አሁን እንደዚህ መሀሉን ገምሳችሁ ስታበቁ እንዲህ ስትነኩት የሚዘለጥ ነገር አለው አይደለም? ያንን ስታስነኩት ፀጉራችሁ በጣም ነው የሚያለሰልሰው። ይሄም ደግሞ ልክ እንደዛ አይነት ባህሪ ያለው ማለት ነው። አሁን ይሄ ከተዘፍዝፎ ከቆየ በኋላ እንድትመለከቱት ቀጥታ ፀጉራችን እየተቀባነ ማሳጅ ማድረግ ነው፣ scrub ማድረግ ነው። ሙሉ ፀጉራችን ስንቀባ የፀጉራችን ብቻ ሳይሆን የፀጉራችንም ቆዳችን በደንብ ልንቀባ ይገባል። በተለይ በተለይ ደግሞ ፀጉራችሁ የሚረግፍባችሁ ከምንም በላይ ወይም ደግሞ ጫፉ መንታ ለሆነባችሁ ከምነግራችሁ በላይ በጣም አሪፍ ነው። ለልስላሴው ራሱ ማለት ነው። ለፀጉራችሁ እድገት፣ ለፀጉራችሁ ብዛት እንዲሁም ደግሞ ፀጉራችን ብዛት እንዳለ ሆኖ ለስላሳ እንዲሆን ብዙ ጊዜ ፀጉሬ ስለኔ የምትጠይቁኝ ማለት ነው። የኔ ፀጉር ብዛት አለው፣ በጣም ብዙ የሚባል አይደለም። ነገር ግን ደግሞ መካከለኛ ብቻ ደግሞ አይባልም። ምክንያቱም ፀጉሬ ብዛት አለው ማለት ነው። እና እሱን ደግሞ ላሳያችሁ እወዳለሁ። በተለይ በተደጋጋሚ የማሳየው ነው፣ ግን ብዙ ጊዜ ማለት ነው የፀጉሬ ብዛት አለው ማለት ነው። ከምነግራችሁ በላይ ይሄ መካከለኛ የሚባል አይደለም። የኔ ፀጉር ብዛቱ በጣም ነው ብዛት ያለው ማለት ነው። ግን ብዛት ስንል አለ አይደለም፣ መጠን አለው። በጣም ብዙ የሚባል አለ፣ ብዙ የሚባል አለ እና እሱ አለ። ስለዚህ አሁን የኔ ፀጉሬ በጣም ብዙ የሚባል አይደለም፣ ግን ደግሞ ብዙ ነው። ምክንያቱም ይሄ መካከለኛ ልንለው አንችልም ማለት ነው፣ አለው ብዛት። ስለዚህ ይሄን ይመስላል ማለት ነው። እንደምትመለከቱት ብዛቱም ርዝመቱም ደግሞ በጣም ነው እየጨመረ ያለው። እንደምትመለከቱት ይሄ ዝም ብዬ እንዳበጠርኩት ነው ማለት ነው። ይሄ አሁን የውሃ curl ብሰራው ወይም ደግሞ ተኩስ ቢተኮስ ትንሽ በጣም ብሰር ነው ማለት ነው። እርዝመቱ ይበልጥ እየጨመረ ነው የሚሄደው ወይም ደግሞ በጣም ረዥም እርዝመቱ ምን ያክል እንደሆነ ያሳያል። አሁን የምትመለከቱት ዝም ብሎ እንደዚህ ይኸው ማለት ነው። እና በዛ ላይ ደግሞ ከዚህ ጋር የምትመለከቱት ፀጉር ይሄ የተለቀመ ነው ማለት ነው። ስለዚህ እናንተም ደግሞ እንደዚህ እንዲሆንላችሁ የምትፈልጉ ከሆነ ይሄንን መጠቀም ይኖርባችኋል ማለት ነው። በጣም አሪፍ ነው፣ እንደምትወዱ ተስፋ አድርጋለሁ። ከትናንት ወዲያ ስለተቀባው እኔ ዛሬ አልቀባውም፣ የምቀባው በቀጣይ ነው ማለት ነው። ይሄ ደግሞ ለዚህ ለመቀባት ብቻ ቪዲዮ ከምሰራው ያው ስትጠቀሙ ማድረግ ያለባችሁ ነገር እንደዚህ ፀጉራችሁን ቆዳውንም ሁሉንም እየገመሳችሁ እየረጫችሁ ከዛ በኋላ በደንብ scrub ማድረግ ይኖርባችኋል። ስትጨርሱ በላስቲክ ጠምጥማችሁ ካላችሁ ማለት ነው። ሽክፍ አድርጋችሁ ጠቅልላችሁ አስዛችሁ በላስቲክ ለአንድ ሰዓታት ያክል ማቆየት ይኖርባችኋል። ከአንድ ሰዓት እስከ አንድ ሰዓት ተኩል ድረስ ታቆዩና ከዛም በኋላ በውሃ ትታጠባላችሁ ማለት ነው። በንጹህ ውሃ ማለት ነው። መጨረሻ ላይ ሳሙና፣ የገላ ሳሙና ካላችሁ በገላ ሳሙና አንድ ጊዜ አስነክታችሁ conditioner ትጠቀማላችሁ። ከዛ አለቀ ማለት ነው። ሻምፖ ግዴታ መጠቀም አይጠበቅባችሁም። በተለይ እንደዚህ አይነት ነገሮች ስትጠቀሙ ሻምፖ ሁልጊዜ አትጠቀሙ። ፀጉራችሁን በሳምንት ሁለት የምትታጠቡ ከሆነ በሻምፖ ተልተሎ አትታጠቡ። ምክንያቱም ሻምፖ ፀጉራችን ይበጣጠስብናል ማለት ነው። በተለይ ደግሞ ሻምፖ ተጠቅመን conditioner ማንጠቀም ከሆነ ማለት ነው። ይሄን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ።